الثالث ሶስተኛው توحيد الذات፣ አላህ በዛቱ አንድ መሆኑን ስለሱ የተነገረ ተውሂድ፣ وأسمائه ስሞቹ፣ والصفات መገለጫዎቹ ባህሪዎቹ። قال الله تعالى ላቅ ያለው አላሁ سبحانه وتعالى እንዲህ አለ፣ قل በል يا نبينا صلى الله عليه وسلم هو الله أحد፣ አላህ እኮ አንድ ነው በል። الله الصمد፣ አላህ የፍጡራኑ ሁሉ መጠጊያ ነው። ይኸው أسماء وصفات ምን ሳናደርግ እንቀበላለን? ውድቅ ሳናደርግ፣ ትርጉም የለውም ሳንል፣ ትርጉሙ እንዲህ ነው ብለን ትርጉም አልባ ሳናደርገው፣ ሳናመሳስል፣ ሁኔታው እንዲህ ይመስላል ሳንል በእነዚህ ቃይዳዎች ምን እናደርጋለን? እንቀበላለን። አላህ አንድ ነው፣ የፍጡራኑ ሁሉ መጠጊያ ነው። لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له ለሱ ደግሞ የለውም كفوا أحد ምንም ቢጤ አንዳች የለውም። ይቺ አንቀጽ የወረደችበት ሰበብ ምንድን ነው? ሰበቡ በደንብ ይገልጽልናል የአህባሾችን በሽታ። ይሁዳዎች የሚያመልኩ የነበረው ማንን ነው? ዑዘይርን ነው። ነሷራዎች የሚያመልኩት ማንን ነው? ኢሳን ነው። በሳቸው ዘመን ተገኙ አልተገኙም? ሁለቱም ተገኙ። መጡና ምን አሉ? ፍጡር ማምለክ እኮ የለመደ ሌላው የሚያመልከው በጠቅላላ ምን ይመስለዋል? ልክ እንደርሱ ፍጡር ነው የሚመስለው። ጠየቁ። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው እስቲ የጌታህን የዘር ሐረግ ጥቀስልን አሉ። ይኸው መጣ። ዝም አሉ እሳቸው። ወሂ ወረደባቸው። ቁል በል ያ ነቢዩና ሰለላሁ ዐለይሂ ወሰለም እነሱ የጠየቁ ስለ ዘር ሐረግ ነው። አላሁ አሐድ፣ እሱ እኮ አንድ ነው፣ የዘር ሐረግ የለውም። አላሁ ሶመድ አንድ ብቻ መሆኑ አይደለም፣ መጀመሪያም የነበረ ነው። የሁሉ ደግሞ መጠጊያ ማን ነው? እሱ ነው። መጨረሻም ላይ ብቻውን የሚቀረው ማን ነው? እሱ ነው። ለም የሊድ አልተወለደም። ምን ስለሚሉ ወቃለት ልየሁዱ ዑዘይር ኢብኑላህ አልወለደም። ወቃለት ነሷራ መሲሁ ኢብኑላህ አልወለደም፣ አልተወለደም። አጸደቅን አላጸደቅንም? ምን አድርገን አጸደቅን? ወለም የኩን ለሁ ኩፉወን አሐድ ለሱ ቢጤም የለውም። አንድነቱን ሶመድነቱን ስናረጋግጥ ከምንም ጋር ሳናመሳስል አቻና ቢጤ ለሱ ሳናደርግለት። እቺን አስመልክቶ ከዚህ በፊት የተለቀቀ ሙሐደራ ነበር ካስታወሳችሁ፣ አህባሹ ዜሮ የሚል ከሙሐደራ መሃል የተቀነጨበ አህባሾች ምን ያሉበት ለጃሂሉ ሳዳት ከማል የሰጠነው መልስ ምን ተብለው ነው ይሄንን ያሉት?
قد جاءكم من الله نور وكتاب مبين.
ቁል በል ሁወ አላሁ አሐድ አላህ አንድ ነው። ከዚች ምን እንይዛለን? አንደኛ ቁል የሚለው ምንን ያስይዘናል? በዘመናችን አህባሽ ይዞ ለመጣው ፊትና መልስ ማለት ነው። ቁል ነው አይደል ያላቸው አላህ። ቁርአን ያላህ ቃል መሆኑ በዚህ እናውቃለን። እሳቸው ስራቸው ምን ስለሆነ ማድረስ ብቻ ስለሆነ። አላሁ አሐድ አላህ አንድ ነው። ምን ይሉሃል? ላኢላሃ ነው እንዴ የምንለው እኛ? ላኢላሃ ነው የምንለው? ላኢላሃ ኢለላህ ነው አይደል የምንለው? የቢድዓ ሰዎች ሁሌ የጥመት ሰዎች ከቁርአንና ከሐዲስ ላይ የሚፈልጉትን ወስደው የሚደብራቸውን ይተውታል። ለኢሰ ከሚስሊሂ ሸይኡን ይሉሃል። እኛ በዚያ እናምንም እንዴ? አምሳያ የለውም ይሉሃል። ነአም ወሁወ ሰሚዑል በሲር አላለቀም አንቀጹ። ሰሚም ነው ተመልካችም ነው። ላኢላሃ ብቻ አንልም አይደል? አምላክ የለም አይደለም የምንለው ኢላላህ በሐቅ የሚመለከው አላህ ሲቀር። ስለዚህ አምሳያ የለውም እንዴት ከአርሽ በላይ ነው ትላለህ ይልሃል አይደለ? አንተ ስንት ነህ በለው። ማንኛውንም አህባሽ አንተ ስንት ነህ በለው፣ አንድ ነኛ ይልሃል። አላህም አንድ ነው፣ ቁል ሁወ አላሁ አሐድ እያለ ነው። ልትመሳሰሉብኝ ሆነ። አንተ ምን ልበልህ? ዜሮ ልበልህ ሆይ በለው። አረ በፍጹም አይገባም ይልሃል። አየሁ አይደል? ፍልስፍና ሁሌ መጨረሻው የቂል ስራ ነው። ጌታችንም አላሁ ሱብሓነሁ ወተዓላ አንድ ነው። ምን አይነት አንድነት? አላሁ ሶመድ፣ የፍጡራኑ ሁሉ መጠጊያ መሸሻ አላህ ብቻ ነው። ለም የሊድ ወለም ይውለድ። ይሄ ለይሁዳ ለነሷራ ለአረብ ሙሽሪኮች ለሶስቱም ረድ ነው፣ መልስ መስጫ ነው። ምን ስላለ ለም የሊድ ወለም ይውለድ፣ አልወለደም አልተወለደም። ይሄ እኮ የደካማዎች ባህሪ ነው። ሚስት የለው ልጅ የለው። የመካ አጋሪያን ሴት ልጅን እንደ ሸክም ነበር የሚወስዷት። ያቺን ጣፋጯን ሴት ልጅ ሴት የወለደ ያውቀዋል፣ ያልወለደ አላህ ይስጠው ነው ብለው። ሴት ልጅና ወንድ ልጅ ልትወልድ ትችላለህ። እንደ አባት ግን በጣም የምትንከባከብ የምታዝንልህ ሁለተኛዋ እናትህ ማናት? ሴት ልጅህ ናት። እቺን የመሰለች እንቁ ፊታቸውን ያጨፈግጉ ነበር። አላህ ምን አላቸው? ለእናንተ የምትጠሉትን ሴት ነው ወይ ለእኔ የምትነስቡልኝ አላቸው። ምን ብለው እነሱ መላኢካዎች የአላህ ሴት ልጆች ናቸው ስላሉ፣ አላህ ሴትም ይሁን ወንድም ይሁን ልጅ የለውም። ኢሳም የሱ ልጅ አይደለም፣ ኡዘይርም የሱ ልጅ አይደለም። ولم يكن له كفوا أحد። ወደ አህባሾቹ ተመለስ። እሱን የሚመስለው ቢጤም የለም። አለ እንዴ ቢጤ? አለ እንዴ ቢጤ? የለም። አላሁ አሐድንም ታሰብታለህ፣ ولم يكن له كفوا أحد ንም ታሰብታለህ። ለሱ ቢጤ የለውንም ታረጋግጣለህ፣ አንድነቱንም ታረጋግጣለህ፣ ከአርሽ በላይ መሆኑንም ታረጋግጣለህ፣ ከፍጡራን ጋር ሳታመሳስል። هذا قاعدة። እነሱ ምን አሉ? ረድ ብለው ማለት ነው። ወደ እነሱ ንግግር እንግባ።
ተመልከቱ ንግግሩ እንዴት እንደሚጋጭ። አላህ ከዓርሽ በላይ ነው እያለ ከፍጡራን ጋር ሳናመሳስል ማለት ምንድን ማለት ነው? እንዴትስ ለአላህ ቦታና አቅጣጫን አጽድቀህ ሳናመሳስል ትላለህ? ይህ አላህን ማመሳሰል አይደለም? አላህን ከዓርሽ በላይ ነው ያለው ያልከው ንግግር ከፍጡራን ጋር ማመሳሰል እንደሆነ በሶስት አይነት እይታ ማየት እንችላለን።
እኛ ደግሞ ምናል አልሐምዱሊላህ እጅ ከፍጅ ያዝናቸዋል። አላህ ከአርሽ በላይ ነው ስንል ምን ነበር የሚሉን? ልክ እንደ ሰው ይቀመጣል ማለት ነው፣ ታመሳስሉታላችሁ ይለዋል። እኛ ሳናመሳስል አልነበረ የጸደቅ ነው። እነሱ ግን ይኸው ሲያመሳስሉ እጅ ከፍንጅ ሲያዙ ስማ ምን እንዳለ ተመልከቱት። ንግግሩ እንዴት እንደሚጋጭ አለ። የእኛን ንግግር ይጋጫል ሊል ነው። በምኑ ነው የተጋጨው? እሱ ዘንድ ማለት ነው። አላህ ከአርሽ በላይ ነው እያለ ከፍጡራን ጋር ሳናመሳስል ማለት ምንድን ማለት ነው አለ። አሞታል እሱ። ከአርሽ በላይ ነው ካልክ ታመሳስላለህ ማለት ነው። እንዴትስ ለአላህ ቦታና አቅጣጫ አጽድቀህ ሳናመሳስል ትላለህ? ይህ አላህን ማመሳሰል አይደለምን ይላል። ከዛ ማስረጃ ሊያመጣ ነው። ከማስረጃው አንዱ ማለት ነው በጣም የሚያጅበው ይኸውልህ፣ ሁለተኛ ምን አለ? አላህን ከአርሽ በላይ ነው ያልከው ንግግር ከፍጡራን ጋር ማመሳሰል እንደሆነ በሶስት አይነት እይታ ማየት ይቻላል አለ። ሊያመጣ ነው። አንደኛ
አላህ ከዓርሽ በላይ ያለ ነው ካልክ አላህን ከዓርሽ በላይ ካለው ኪታብ ጋር ማመሳሰል ይሆናል።
አያችሁ አይደል? እጅ ከፍንጅ ያልነው ይሄንን ነው። እኛ ከአርሽ በላይ ነው ስንል ሁኔታው እንዲህ ነው ብለን ገልጸናል እንዴ? አልገለጽንም። አላህ ስለ ራሱ የተናገረውን እናምንበታለን። ያለምን ያለማመሳሰል ሁኔታው ይሄ ነው ሳንል ውድቅ ሳናደርግ ትርጉሙን ሳንለውጥ አይደል? ተመልከት ምን እንዳለ ኢብን ሂባን በዘገቡት አለና ከአርሽ በላይ إن رحمتي تغلب غضبي የተጻፈበት መጽሐፍ እንዳለ ይረጋገጣል አለ። ከዛ ምን አለ?
ይህንንም መጽሐፍ ከዓርሽ በላይ ነው ያለው፣ አላህንም ከዓርሽ በላይ ነው ያለው ያልክ ከሆነ አላህና ይህንን መጽሐፍ ያመሳሰልከው ይሆናል።
አላህ ከአርሽ በላይ ያለ ነው ካልክ አላህን ከአርሽ በላይ ካለው ኪታብ ጋር ማመሳሰል ይሆናል አለ። እነሱ እንዲያውም እያመሳሰሉት ያለው ይሆናል ማለት ነው ማለት ማስረገጥ ነው አይደለም። አላህን ከምን ጋር ነው እያመሳሰሉት ያሉት? ከኪታብ ጋር። ከዝናቡ ሸሽተው አሸንዳው ላይ ተጠለሉ ይባላል። አሸንዳ አከማችተው ነው አይደለም የሚያፈስብህ። ተመልከትልኝ የተሸከሙትን የኩፍር ማዕት አላህን አናመሳስልም ብለው ሀይ ነው አይደለም? አላህ ነው አይደለም? እኛስ ሀይ ነን አይደለንም? ነን። የኛ ሀይነት ከሱ ሀይነት ጋር ይመሳሰላል? አይመሳሰልም። ያላህ ሀይነት ለብቻው ነው፣ የሱን ልቅና በመጠነ መልኩ የኛ ሀይነትም እንደዚሁ ልዩ ነው ነው አይደለም? ተመልከቱ ሲያመሳስሉት። ሁለተኛ ምን አለ? አረ እኔ ነኝ ያብራራሁለት አይደለ? ራሱ አብራርቶታል። እኔ ማብራራትም አልነበረብኝም። ምን አለ? ይህንን መጽሐፍ ከአርሽ በላይ ነው ያለው፣ አላህም ከአርሽ በላይ ነው ያለው ያልክ ከሆነ አላህንና ይህን መጽሐፍ ያመሳሰልከው ይሆናል አለ። ተመልከት ተመልከት፣ አህባሽ ምን ያህል የጥመት ጨለማ ውስጥ እንዳሉ። ሁለት ምን አለ?
ለአላህ ቦታን ማረጋገጥ ይሆናል። አላህ ቦታን ከመፍጠሩ በፊት ያለ ቦታ የነበረ ነው። ቦታን ከፈጠረ በኋላ ደግሞ ስለማይቀያየር ያለ ቦታ ያለ ነው።
ምክንያቱም መቀየር የሚሆነው ወይ ወደ ተሻለ ሁኔታ ወይ ደግሞ ወደ ከፋ ይሆናልና።
ለአላህ ቦታን ማረጋገጥ ይሆናል አለ። እንጨርሰውና ወደ ሐዲሱ እንመጣለን። አላህ ቦታን ከመፍጠሩ በፊት ያለ ቦታ የነበረ ነው አሉ። ስለ ሊዝ የሚያወሩ አይመስልም? ስለ ካራ ቆሬ፣ ስለ አሸዋ ሜዳ ሊዝ። ቦታን ከፈጠረ በኋላ ደግሞ ስለማይቀያየር ያለ ቦታ ነው ያለው፣ ያለ ቦታ ያለ ነው። ምክንያቱም መቀያየር የሚሆነው ወይ ወደ ተሻለ ሁኔታ ወይ ደግሞ ወደ ከፋ ይሆናል እና አላህን ወደ ተሻለ ሁኔታ የሚቀየር ነው ማለት መጀመሪያ ጎዶሎ ነበር፣ ከዛ ወደ ተሻለ ተቀየረ ማለትን ይጠቁማል። ወደ ከፋ ሁኔታ ተቀየረ ማለት ደግሞ ስህተት መሆኑ ማንም ሙእሚን ያውቀዋል አለ። መርሐባ። ያልተባለውን ነገር እኮ ነው እነሱ ያነበቡት። እኛ ይኸው የጌታችንን ቃል እመኑ እንደተባልነው ልናምን ነው። ኢማሙ ቡኻሪ في الصحيح የመጨረሻው ባብ ምንድን ነው የሚለው ቡኻሪ ላይ? كتاب التوحيد፣ كتاب التوحيد የተውሂድ ኪታብ ይላል። እዛ ውስጥ ካሉ ባቦች ውስጥ وكان عرشه على الماء አርሹ ከውሃ ላይ ነበር የሚል አርስት አለ። وهو رب العرش العظيم አላህ እኮ ማለት እሱ رب العرش የታላቁ አርሽ ባለቤት ነው። العظيم ታላቁ አርሽ ባለቤት ነው። እዛ ላይ قال أبو العالية፣ አቡል አሊያ የተባለው ማን? ታቢኢ፣ አብደላህ ሀረሪ አይደለም። ታቢኢ፣ ሙፈኪር አይደለም፣ ፈላስፋ አይደለም። ታቢዒ። استوى إلى السماء ከፍ አለ ወደ ሰማይ። ወደ ላይ ያለ ሁሉ ምን ይባላል? ሰማይ ይባላል። ስለዚህ ከፍጡራን ሁሉ በላይ ارتفع ከፍ አለ። وقال مجاهد፣ ሙጃሂድ ደግሞ ምን አሉ? استوى የሚለውን علا على العرش ከፍ አለ ከአርሹ በላይ። አሁን ደግሞ ይሄ የሶሃባዎች ንግግር ነው አይደል? ማን የታቢኢዮች ንግግር ነው። ከታቢኢዮች በፊት ማን ነበሩ? ሶሃባዎች። የሶሃባዎች መሪ ማን ናቸው? عن جبريل ወሬ የሚደርሳቸው፣ عن الله ወሬ የሚመጣላቸው ረሱል صلى الله عليه وسلم። የየመን ሰዎች እሳቸው ዘንድ መጡ። ይኸው እዚህ ባብ ላይ ይኸው ቡኻሪ 7418ኛው ሐዲስ፣ اقبلوا البشرى ብስራትን ተቀበሉ አሏቸው። يا أهل اليمن እናንተ የየመን ሰዎች ሆይ፣ ቃሉ አሉ እነሱ قبلنا ተቀብለናል፣ يا نبينا صلى الله عليه وسلم جئناك እርሶ ጋር እኮ መጥተናል፣ لنتفقه في الدين ሃይማኖታችንን እንዲያስተምሩን ሃይማኖታችንን ለመማር ነው እርሶ ጋር የመጣነው። ولنسألك ልንጠይቆት ነው ደግሞ እርሶን عن أول የመጀመሪያው هذا الأمر ما كان የመጀመሪያው ይሄ ሁሉ ነገር ምን እንደነበር እርሶ ልንጠይቅ ነው የመጣነው። قال صلى الله عليه وسلم እሳቸው መልስ ሊሰጡ ነው። كان الله አላህ ነበር፣ ولم يكن شيء قبله ከሱ ጋር አብሮ ምንም ነገር አልነበረም። መጀመሪያ ማን የነበረው? አላህ። ከሱ ጋር ማንም አብሮት አልነበረም። አንድ በልልኝ። በዚህ ማመን ግዴታችን ነው አይደለም? አሁን እነሱ እንደሚሉት ያለ ቦታ ነው የነበረው ከዛ ቦታም ፈጠረ ምናምን የሚል ቃል አለ እዚህ ውስጥ? የለም። ወካነ አርሹሁ፣ ወካነ ማለት ምን ማለት ነው? ነበረ። ምኑ? አርሹ፣ የእሱ አርሽ ነበረ። አለልማ ከውሃው በላይ ነበር። ሰባት ሰማይ በላይ ምን አለ? ውሃ አለ። ከውሃው በላይ ማን አለ? አርሹ አለ። ይሄው እመኑ ተብለናል፣ አምነናል። ثم خلق السماوات والأرض ከዛም በኋላ አየህ አርሹ ከሰማይና ከምድር በፊት ነበር አልነበረም? ይኸው ثم خلق السماوات والأرض ከዛም አላህ ሰማያትንና ምድሮችን ፈጠረ። وكتب في الذكر ዚክር ላይ ጻፈ ደግሞ كل شيء ሁሉን ነገር ጻፈ አለ። ይሄን ያዝና አይደለ? ያዝናል ያዝንም ኸይር። ወደ ራሱ ቃል ደግሞ እንምጣ። ይሄ የማን ቃል ነው? የነቢዩ صلى الله عليه وسلم في صحيح البخاري። የእሱ ደግሞ የተከበረው ቃሉ ሱረቱ ሰጅዳ ላይ።
الله الذي خلق السماوات والأرض وما بينهما في 6 أيام ثم استوى على العرش ما لكم من دونه من ولي ولا شفيع أفلا تتذكرون.
አላሁ አለ። ማን? አላሁ አላህ እኮ አለ። ስለ ራሱ ሊያስተዋውቀን ነው። አለዚ እሱ እኮ ነው አላህ ኸለቀ ሰማዋቲ ወልአርድ ሰማያትና ምድርን የፈጠረ ነው። ወማ በይነሁማ በውስጣቸው ያለውንም ጭምር ፊ ሲተቲ አያም በስድስት ቀኖች ውስጥ ثم استوى ثم استوى ከዛም በኋላ ሰባት ሰማይ ሰባት ምድር በውስጡ ያለውን አርሹ መጀመሪያ ነበር አላልንም? ፈጠረ። ከፈጠረስ በኋላ ثم استوى ከዛም ከፍ አለ። አለ ለአርሽ ከአርሹ በላይ ከፍ አለ። ክርስቲያኖች ምን ይላሉ? ይሁዳዎችም ምን ይላሉ? ሰባት ሰማይ ሰባት ምድርን በስድስት ቀን ፈጠረና ደከመውና በሰባተኛው ቀን አረፈ ይላሉ። ይሄም ኩፍር ነው። ወማ መሰና ሚን ሉጉብ ብሎ ነው አላህ የጨረሰው። ሰባት ሰማይ ሰባት ምድር በስድስት ቀን ጨረስ ፈጠርን አለ። ከዛስ ድካም የምትባል አላገኘችንም አለ። ተመልከትልኝ የነዚህን ኩፍር። ወደ ሁለተኞቹ ደግሞ ናልኝ። እነዚህ ያለ ቦታ ነበር። ከዛ በኋላ ከፈጠረም በኋላ አሁን ትላንት የነበረበት ቦታ ላይ ነው ያለው። ሹፍልኝ ይሄን ሁሉ ማን ነው ቆይ የሚጠየቀው? የሰበተን ነገር አላሰብትም ያለ ነው አይደለም? ተመልከት በሽታቸው። ስለዚህ ቁል ሁወ አላሁ አሐድ ቀጠለና ምን አለ? ይኸው ራሱ ሶስተኛው ሰውዬ ሶስተኛ መልሱ አላህን ከአርሽ ጋር ትይዩ ማድረግ ይሆናል አለ። ይሄ ሁሉ ምንድነው? የግሪክ ፍልስፍና ጠጥተው ነው። ንጹህ ጭንቅላት ማለት ነው። ጌታዬ ማለት ከሰባት ሰማያት በላይ ነው ሲል ከአርሽ ከሁሉ ፍጡር በላይ መሆኑ ነው አይደለም የእሱን ልቅና የሚገልጸው። የእነሱን ስማልኝ፣ ከላይም የለም ከታችም የለም፣ ከቀኝም የለም ከግራም የለም፣ ከፊትም የለም ከኋላም የለም፣ ዓለም ውስጥም የለም ከዓለም ውጭም የለም። ተውሂድ ማለት እነሱ ጋር ይሄ ነው። ይሄ ተውሂድ ነው ኩፍር ነው? ኩፍር ነው። ከአርሽ በላይ ነው ካልክ ምን አለ? አላህን ከአርሽ ጋር ትይዩ ማድረግ ይሆናል። አንድ ትይዩ የሆነ ነገር ደግሞ ትይዩ ከሆነው ጋር ወይ እኩል ይሆናል አለ። ስማልኝ፣ ከፍጡራኑ ሁሉ በላይ ነው ማለት ከማን ጋር ነው ትይዩ የሚሆነው? ወይ ይተልቃል ወይ ደግሞ ያንሳል። ከአርሽ ጋር እኩል ነው ከተባለ አላህን ከአርሽ ጋር ማመሳሰል ይሆናል ብሎ ቀጠለ። ይሄ ሁሉ እብደት ነው አይደለም? ኩፍር ነው አይደለም? ኩፍሩ እነሱ ዘንድ ተውሂድ ነው። ተመልከትልኝ፣ ማስረጃ ላይ መቆም አቅቷቸው እኛ ጌታችን ከፍጡራኑ ሁሉ በላይ ነው አይደለም? እጅ አለው እንላለን አይደል? ከፍጡራን ጋር ይመሳሰላል ይሉናል። እንዴት ብሎ ይመሳሰላል? የኔ እጅ የዛሬ 10 ዓመት ይሄ ነበር እንዴ? አልነበረም። የዛሬ 30 ዓመት ይሄ ነበር እንዴ? የኔ እንኳን ከ step step ይለያያል አይለያይም? አይደለም የፈጣሪና የፍጡር ሊገናኝ ቀርቶ ማለት ነው። ስለዚህ እነዚህ ሰዎች ኩፍር ላይ ተጨማልቀዋል። እነሱ ዘንድ ተውሂድ የሚሉት አላህ ለራሱ ያጸደቀውን አለማጽደቅ ነው። ሁለት መስመር ቀርቶኛል፣ በሱ አቆማለሁ። ወቀውሉሁ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ ንግግር ወሊላሂ ልአስማኡል ሁስና፣ ወሊላሂ ለአላህ እኮ አልአስማእ ስሞች አሉት፣ አልሑስና መልካም የሆኑ፣ ፈድኡሁ ቢሃ በሷም ጥሩት አለ። ወዘሩ ለዚነ እነዛን ተዋቸው፣ ዩልሒዱነ የሚያጣምሙ የሆኑ፣ ፊ አስማኢሂ የእሱን ስሞች የሚያጣምሙ የሆኑ፣ ሰዩጅዘውነ ይመነዳሉ፣ በእርግጥ ሳይመነዱ አይቀርም ለወደፊት፣ ማ ካኑ ያዕመሉን ዛሬ ይሰሩት በነበረው ይመነዳሉ። እዚህ ጋር ሼክ ሳሊህ አልፈውዛን ኢርሻድ ላይ ምን አስቀምጠዋል? ኢልሃድ የሚለውን ያላህን ስም ምን ማድረግ ማጣመም የሚለውን አራት ትርጉም ሰጥተውታል፣ ወይንም ማብራሪያዎች። አንደኛ ጣዖቶቻቸውን በሱ ወይንም ከሱ ስም በወጣ መሰየም። ይሄ ራሱ ምን ማድረግ ነው? ያላህን ስም ማጣመም ነው። ሁለተኛ ነሷራዎች አባትዬ ይሉታል ይሉታል አይሉት? አባታችን ይሉታል። አላህ የማንም አባት አይደለም። ይሄ ራሱ ምን ማድረግ ነው? የእሱን ስም ማጣመም ነው። ሶስተኛ ይሁዳዎች ደግሞ እሱን በመጥፎ መገለጫ ይወስፉታል። ኢነላሃ ፈቂሩን አሉ። አላህ ደሃ ነው አሉ። የዱላሂ መግሉል አሉ። የአላህ እጆች እኮ የተቋጠሩ ናቸው አሉ። አራተኛ ደግሞ እነዚህ ጀህሚያ፣ ሙዕተዚላ ምናምን የምትላቸው ዘንድ ከባድ ኺላፍ አለ ውስጣቸው። ዞሮ ዞሮ የእሱን ስም አለመቀበል ነው። ከፊሎቹ ምን አሉ? ስም ብቻ እንጂ መገለጫ የላቸውም አሉ። አሰሚዕ ቢላ ሰምዕ አሉ። ተመልከትልኝ ሙሽሪኮች ምን እንዳሉ አጠበሪ ተፍሲራቸው ላይ ምን አስቀመጡ? አብደላህ ብን አባስ እንዲህ ይላሉ። ረሱል ሰለላሁ ዐለይሂ ወሰለም ስጁድ ላይ ሆነው አራሕማኑ አራሒም ሲሉ ሙሽሪኮች ምን አሉ? አንድን አምላክ ነው ምጠራው እያለ ሁለት ይጠራሉ ያሉ። አላህ ምን አወረደ?
قل ادعوا الله أو ادعوا الرحمن أيما تدعوا فله الأسماء الحسنى ولا تجهر بصلاتك ولا تخافت بها وابتغ بين ذلك سبيلا.
قل ادعوا الله أو ادعوا الرحمن أيا ما تدعوا فله الأسماء الحسنى። قل ادعوا الله ማለት አላህን ብትጠሩ፣ أو ادعوا الرحمن አራሕማንንም ብትጠሩ ማንን ነው የሚገልጹት? ሁለቱም አንድ ዛትን አላህን ነው አይደል የሚጠቅሱት? ተውሂዱ ዛት የተባለው ለዛ ነው። أيا ما تدعوا የትኛዎቹንም ስሞች የሱን ብትጠሩ فله ለሱ እኮ أسماء الحسنى መልካም ስሞች አሉት። አላህ ደግሞ በስምና በባህሪያቱ ነው የሚታወቀው። ስምና ባህሪያቱን እሱ በፈለገው መንገድ ካላወቅን ከባድ አደጋ ውስጥ እንወድቃለን። ስለዚህ ተውሂድ በሶስት ይከፈላል ስንል ከነ ማስረጃዎቹ አይተናል። ማስረጃዎቹም እነዚህ ናቸው። ሌሎች ሰዎች የሚያነሷቸውንም ብዥታዎች አይተናል ማለት ነው። ኢንሻ አላሁ ተዓላ ክፍል 8ን እንቀጥላለን ማለት ነው። አፍወን ለይሰ ከሚስሊሂ ሸይ ለሱ እኮ ምንም አምሳያ ቢጤ የለውም። ምን አደረግን? ቢጤ እንደሌለው አጸደቅን አይደለ? ወሁወ አለ አይደለም። የተለያየ ቦታ እንኳን ያለን ማስረጃ መሰብሰብ ግድ ነው አይደለም? ወሁወ እሱ ማነው? እሱ አላህ አሰሚዕ ሰሚ ነው፣ አልበሲር ተመልካች ነው። መጽደቅ ያለበትን አጸደቅን፣ ምን ሳናደርግ ለሱ አንድም ቢጤ ሳይኖረው ማለት ነው። ከአርሽ በላይ ነው። ናም ከአርሽ በላይ ነው። እኛን ምንም አይከብደንም። إن الله على كل شيء قدير إن الله يفعل ما يشاء። የፈለገውን ይሰራል። የሚፈልገውን ነገር ደግሞ በማድረግ ላይ ሁሉን ነገር በማድረግ ላይ አላህ ቻይ ነው። سبحانك اللهم ربنا وبحمدك أشهد።